የአሜሪካኑ ህዋ ምርምር ተቋም ናሳ በቀጣዮቹ 8 ወይም 9 ዓመታት ውስጥ ዓለም አቀፉ የህዋ ምርምር ጣቢያን ከስራ ውጭ ለማድረግ አቅዷል። በዚህም ይህን ግዙፍና ከአንድ የእግር ኳስ ሜዳ የሚስተካከል አካል ከሰማይ በመወርወር አንድ ራቅ ብሎ ባለ የፓስፊክ ውቅያኖስ ክፍል ለመጣል አቅዷል። የህዋ ምርምር ጣቢያው በአውሮፓውያኑ 2031 ወርሃ ጥር ላይ ወደ ምድር ከባቢ አየር ተመልሶ እንደሚገባ የናሳ መረጃ ሲያሳይ፣ ፓይንት ኖሞ በተባለው የደቡባዊ ፓስፊክ ውቅያኖስ አካባቢ የሚያርፍ ይሆናል። የአምስት የህዋ ምርምር ኤጀንሲዎችና 15 ሀገራት ትብብር ማዕከል የሆነው ይህ ታላቅ የምርምር ጣቢያ እንደ አውሮፓውያኑ 1998 ላይ ወደ ጠፈር ከመጠቀበት ጊዜ አንስቶ የዓለም አቀፍ ህዋ ትብብር ምልክት ሆኖም ቆይቷል። ወደ ህዋ ከመጠቀ ከ3 ዓመታት በኋላም ለመጀመሪያ ጊዜ ሰው ለማስተናገድ ሲበቃ ከዚህ ጊዜ አንስቶ በርካታ ተመራማሪዎች በየ3ና 6 ወራት እየተፈራረቁ ምርምራቸውን አከናውነውበታል። በዚህም እስካሁን ከ19 የተለያዩ ሀገራት የተውጣጡ 251 የህዋ ተመራማሪዎች ወደ ጣቢያው አቅንተው የምርምር ስራቸውን አከናውነዋል። ከእነዚህ ውስጥ አሜሪካን 155 ተመራማሪዎችን ወደ ጣቢያው በማምጠቅ ቀዳሚ ስትሆን ሩሲያ 52 እንዲሁም ጃፓን በ11 ይከተላሉ። በአንጻሩ ደቡብ አፍሪካ ማርክ ሺትልወርዝ የተባሉትን ተመራማሪ ወደ ጣቢያው በመላክ ብቸኛዋ የአፍሪካ ሀገር ናት። 73 ሜትር የሚረዝመው ይህ ግዙፍ ጣቢያ 444615 ኪሎ ግራም ክብደት አለው። በአሁኑ ሰዓት በሴኮንድ 8 ኪሎ ሜትር ፍጥነት ምድርን እየዞረ ይገኛል። በዚህም ምድርን 4000 ኪሎ ሜትር ከፍ ብሎ በየ90 ደቂቃው ይዞራታል።